ሰላም ሰላም፣ የእኛ እይታ ቤተሰቦቻችን እንዴት ከረማችሁ? እኛ በጣም ደህና ነን። ክረምቱ እንዴት አረጋችሁ? ያው ሞቅ ደመቅ ብለን ከልጆቻችን ጋር ተማሙቀን እየወጣን ነው። ዛሬ ለየት ያለ ፕሮግራም ነው የምናከብርላችሁ። የጓደኛችን የወይኒ የልደት ቀን ነው ዛሬ እና surprise ልናረጋት አስበናል። እስቲ አብራችሁ ተከታታዩን። Surprise ኣችን ቆይታችን ምን ያህል እንደሆነ ቀጥታ ለእናንተ እናስተላልፋለን። መልካም ጊዜ። Subscribe፣ like እና share በማድረግ አበረታቱን። እያበረታታችሁን ያላችሁ፣ comment እና አስተያየት እየሰጣችሁን ያላችሁ ተመልካቾቻችን እናመሰግናለን። እንወዳችኋለን።
ወይኗዬ እንኳን ተወለድሽ፣ መልካም ልደት።
አዎ፣ ለካ እኔም ዋናውን ነገር አስተላልፌ ይችን ረስቻታለሁ። ወይኗዬ በጣም እንወድሻለን። Happy birthday፣ እንኳን ተወለድሽልን። 1000 ዓመት በሰላምና በጤና በፍቅር ኑሪልን፣ አይለየን አይለየን እላለሁ።
ወይንዬ እንኳን ተወለድሽልን፣ እንወድሻለን። 1000 ዓመት ኑሪልን ከነ ቤተሰቦችሽ።
ወይንዬ happy birthday፣ እንኳን ተወለድሽ።
እንግዲህ ወይንዬ እግዜር ይስጥሽ። ዛሬ ኬክም ልታበላን ነው። እንግዲህ ዛሬ የምንወያየው ወይኒን surprise እናደርጋለን። ከዛ ደግሞ
ስለ በዓላችን፣
ስለ እንቁጣጣሽ ደርሷል። ስለ በዓል አከባበር፣ ስለ ወጪው፣ መስከረም ወር የእንቁጣጣሽ በዓል ይዞት የሚመጣውን ነገር እናወራለን። ተከታተሉ።
በላት።
ጥሩምቤላ።
Happy birthday to you, happy birthday to you፣ የወይኗ ልደት ልዩ። Happy birthday, happy birthday, happy birthday to you።
እንኳን ተወለድሽልን፣ እንወድሻለን።
የኔ ቆንጅዬና ተናግሮ አሳማኟ
እህታችን።
እንኳን
Thank you በጣም thank you፣ በጣም በጣም ነው የምወደው።
ምንም expect አላደረኩም። እግዚአብሔርን እንኳን ተወለድሽ።
እንኳን ተወለድሽ።
በጣም አመሰግናለሁ።
ምንም አይደል ወይ፣ እንኳን ተወለድሽ። እና ለወደፊቱ surprise ቢኖርሽ ብለሽ ላላ በይ እንዳታስቸግሪ። በመከራ እኮ ነው ዛሬ የሆነው ፕሮግራሙ።
ስንደነግጥ፣ ስንከፍት፣ ስንዘጋ።
ኧረ እግዚአብሔርን እኔ ምንም አላሰብኩም። እመጣለሁ ስላልሽኝ በቃ ገና ናት ብዬ በእውነት።
አልሄድኩም እኮ የትም አውቄ ነው። እዚህ እስክንዘጋጅ እንዳትመጭብን አስበን ነው።
ችን ኬክ እስኪጋግሩ ድረስ።
አመሰግናለሁ። እውነት በጣም በጣም ምን እንደምል አላውቅም። Thank you, thank you።
የኛ ኩራት።
እንግዲህ ምኞቴ ያው ይሄ ዩቲዩብ ፖድካስታችን አድጎ ትልቅ ደረጃ ደርሶ ለሰውም አስተማሪ ይሆን ዘንድ፣ ለእኛም ደግሞ ጥሩ ነገር ይዞ ለሚመጣ ዘንድ እመኛለሁ። ይሄ ነው ትልቁ ምኞቴ። ሌላው ደግሞ እናንተም ጥሩ ጓደኞች ናችሁ። ወደፊት ደግሞ አብረን እንደዚሁ እንድናረጅ ምኞቴ ነው። አመሰግናለሁ በጣም።
እናመሰግናለን።
ወይንዬ የልብሽን ያሳካልሽ።
አሜን።
ለእኛም በጣም የምንወድሽ ጥሩ ጓደኛ፣ ጥሩ መካሪ፣ አስተዋይ፣ ብዙ እይታ ነገሮችን በብዙ መልኩ የምታይ መልካም እህታችን ነሽ። እንኳን ተወለድሽልን በድጋሚ።
ይሄ እንኳን ተወለድሽልን፣ እንወድሻለን። 1000 ዓመት ኑሪልን። በጣም በጣም ደስ ብሎናል። እግዚአብሔር ይመስገን።
Expect በእውነት እኔ ምንም expect ያላደረኩም ይሄንን።
ወይንዬ እንኳን ተወለድሽ የኔ ደርባባ፣ የኔ ረጋ ያልሽ ሰው፣ በጣም ነው የምወድሽ። መልካም ልደት፣ በደስታ ዘመንሽ ይብዛልሽ።
አሜን አሜን።
ወይኗ እንኳን ተወለድሽልን።
ቀሪ ዘመንሽ የደስታ የፍስሐ እንዲሆን እንመኝልሻለን። እወድሻለሁ። ክበሪልን፣ እናከብርሻለን። መልካም ልደት።
እስቲ አንቺ ሰውን ያየሽው፣ እኛ እኮ ሙሉ ቀን ተቁለጨለጨ። በዛ ላይ ወይኗ፣ በነገራችን ላይ ተመልካቾቻችን ወይኗና ኬክ በጣም የሚዋደዱ፣ በጣም ትልቅ ቁርኝት ያላቸው።
ተገናኙ።
እሺ፣ በጣም ነው የማመሰግነው። እንግዲህ ይህንን ስላደረጋችሁልኝ፣ ይህን አስባችሁ በማድረጋችሁ እውነት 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 ምንም መግለጫ ቃል እንኳን የለኝም እና በጣም አመሰግናለሁ። ክበሩልኝ።
በጣም ደስ ብሎናል። ወይኗ።
እሺ፣ ላጥፋ። ስንት ዓመት ነው ይነገራል?
እድሜ ቁጥር ነው።
Happy birthday, happy birthday, birthday, happy birthday. ቻችን አሁን ደግሞ ልጇ ነው፣ ውድ ልጇ ነው ስጦታ የሰጠው እና እስቲ ስጦታው ምን እንደሆነ እናያለን። ይከፈት ይከፈት ይከፈት።
በስጦታ ነው ያልኩት።
ልደት ማለት ይሄ አይደል እንዴ?
በእውነት ስፈልገው የነበረ፣ በእውነት በእውነት በጣም ነው የማመሰግነው እግዚአብሔር።
አሳይ አሳይ።
እስቲ እውነት ስፈልገው ነበር። አሁን ለበዓል ራሱ ልገዛው አስቤ የነበረው ነው። በጣም ነው የማመሰግነው ሚኪዬ፣ እውነት በጣም thank you, thank you።
ሚኪዬ።
ሚኪዬ እናመሰግናለን።
የኔ ልደትም ከነገ ወዲያ ነው።
Really surprise።
ቤቲ ናት የመረጠችው።
አዎ ቤትዬ አመሰግናለሁ።
ቤቲ ትጽደቅ።
እንግዲህ ውለዱ ክበዱ ብለናል።
ቤቲ።
ውይ በጣም ያምራል። እግዚአብሔርን በጣም የሚያምር ነገር፣ thank you። ኧረ ነገም ልደቴ ነው።
ወይንዬ በጣም የታደልሽ ሰው ነሽ። ልጆችሽን፣ ባልሽን፣ ራስሽን ጨምሮ ረጅም እድሜና ጤና ከነመላው ቤተሰብሽ ይስጥሽ። በጣም ደግሞ ይበልጥ የታደልሽው ያው ማለት እኔ ባንቺ ቦታ ብደርስ ብዬ ሳስብ በጣም የሚያጓጓ ነገር ተመልካቾቻችን፣ አሁን የተሰጣት እንዳያችሁት ሁለት ስጦታ ነው፣ ከልጇና ከልጇ ከወደፊት ባለቤት ነው እና በጣም እድለኛ ነሽ ወይናዬ።
ቤትዬ አመሰግናለሁ በጣም እውነት ይሄን አስበሽ በመስጠትሽ። ያው አንቺም ሌላዋ ልጄ ስለሆንሽ እንግዲህ ወደፊት ደግሞ ያው ረጅም እድሜ ይስጣችሁ፣ ውለዱ፣ ክበዱ፣ ጥሩ ትዳር ታደርጉ ዘንድ መልካም ምኞቴ ነው። ያው ጓደኞቼ የሚመኙላችኋል፣ ሁልጊዜ እንድትጋቡ ነው የሚመኙት። ያው እንግዲህ አይቀርም አንድ ቀን ሰርግ ይኖራል ማለት ነው።
ኧረ የምን አንድ ቀን፣ coming soon፣ በቅርቡ።
It's a celebration. It's a celebration. Celebrate good times, come on. And let's celebrate. Come now. Hey, and everything is gonna be alright. There's a party going on right here. A celebration to last throughout the years. So bring your good times and your laughter too. We gon'
እሺ ተመልካቾቻችን በድጋሚ እንኳን በሰላም ቆያችሁን። ወይኗ እስቲ ስለ ልደትሽ የተወሰነ በይን። ዛሬ ልደትሽ እንደመሆኑ እንዴት እያሳለፍሽ ነው?
የዛሬው ቀን በጣም በ surprise የተሞላ ልደት ነው። በተለይ ያሁኑ እኔ ጭራሽም አልገመትኩትም ነበር፣ እውነት ለመናገር ከልቤ ነው። ያው ቀን ያው አውቃለሁ እንደሚከበር፣ ያው በስጦታዎች ሲሰጠኝ በጣም ደስ ይላል። ልጅ የሆንኩ ነው የመሰለኝ። አሁን ደግሞ እናንተ ደግሞ እዚህ አዘጋጅታችሁልኝ ያው እንግዲህ ምን ታደርጊዋለሽ የልደቴን ቀን ኮመኮምኩት ነው የሚባለው። ይሄን ኬክ የምወደውን ኬክ በቃ በበቃኝ ነው የተዘረፍኩት ዛሬ።
ውይ በጣም አሪፍ ነው። በነገራችሁ ላይ በጣም እድለኛ ስለሆንሽ ነው። ስንት እኮ እናቴ ልደት ጭራሽ ትዝ የማይባልለትም ሰው አለ።
እውነት ነው። እኔ ግን ባይገርምሽ ከተወለድኩ ጀምሮ እስካሁን ይብዛም ይነስም እየተከበረ ነው እስካሁን ድረስ። እስከ መቼ ይቀጥላል እንግዲህ አላውቅም።
እንዴ ይቀጥላል፣ ይቀጥላል፣
አሉ ተረካቢዎች።
ቀጠለ። አሁን እኮ የአንቺ ልደት ሀረግ ሰራ እኮ። ልጅሽ እና ባለቤትሽ ጓደኞችሽ ነበሩ። አሁን እኮ ወደ ልጅሽ ባለቤት ሄዷል። ከዛ ወደ ልጅ ልጅ ይቀጥላል። እንዴ
እንግዲህ ተመስገን ነው። ሌላ ምን ይባላል?
እኛ ነን እንጂ እንደናፈቀን ቀረ ነው ልደት።
ኧረ ተው ተው እንደሚከበር እኮ አውቃለሁ።
እያልን ማለት ነው።
እንደሚከበር አውቃለሁ።
ወይኔ ማለት ለማስከበር ራሱ ብዙ ውጣ ውረድ ወርደን ራሱ ወጥተን ራሱ ማለት ነው የልደታችን ቀን ይረሳል።
እንዴ
በጣም ይረሳል። ከሚረሱ ቀኖች ውስጥ
ከዋዜማው ከሶስተኛው ቀን ጀምራችሁ በቃ happy birthday to me ምናምን እንደዛ አይነት ነገር ልደት
ምነው እኛ ላይ ታዲያ እችን ነገር እችን ማስታወስ አልሰራሻትም?
አሁን ካሁን ጀምሮ ነገም እኮ ሌላ ቀን ነው። ስለዚህ የሚቀጥለውን ልደታችሁን እንዲታወስ ሁሉም እንዲያስታውሱት ሳምንት ሲቀረው ልደቴ እኮ ደረሰ happy birthday ምናምን እንደዛ ልዩ ልዩ ቀን ምናምን እያላችሁ መዝፈን ነው። ጠዋት
እኔ እንኳን ስለ
አስተውላችሁ እንደሆነ ግን እኛ ሴቶች ማለት ነው ከ20ዎቹ ካለፍን በኋላ 20 A፣ 20 B፣ 20 C ን ጨርሰንም
መልሰን
አይደለም ሂጂ አለመፈለግ አይደለም።
30
እኛም ማስታወስ አንፈልግም።
እኛ ድምፁ እንትን ቁጥሩን ነው የማንፈልገው፣ ቁጥሩን ነው። በነገራችን ላይ ያው እናንተም እንደምታውቁት ብዙም በዙሪያ ያሉ ያውቃሉ። እግዚአብሔር ይመስገን ልጆቼ ትንሽ ከፍ ማለት ከጀመሩ ጀምሮ ልደቴ ከአባታቸው ጋር የተጋባንበት anniversary ተቋርጦብኝ አያውቅም። በዚህ አጋጣሚ ልጆቼ እወዳችኋለሁ ለማለት እወዳለሁ። እኔ እንኳን ልደቴ ይከበራል።
ስለማውቅ እኮ ነው። ሁልሽም ይከበራል። ዝም ብለሽ
በውስጠ ታዋቂ መሆኑ ነው።
ይሁን እንግዲህ ካላችሁ ወይና እንግዲህ አጋጣሚ ሆኖ ልደትሽ የእንቁጣጣሽ መግቢያ ነሐሴ መጨረሻ ላይ ነው እና እስቲ ስለ በዓል ይሁን አንዳንድ ነገር ብንጫወት የገጠማችሁን ምን ትላላችሁ?
ማለት እንቁጣጣሽ ይዞት የሚመጣው ወጪ ስለ በዓል ያው ብዙ ብለናል አይደለ? አሁን ዛሬ የወይኗን ልደት ይሄን ያክል ከተጨዋወትንበት እኔ የማስበው ስለ ወጪዎቹ በተለይ በተለይ እንቁጣጣሽና ወጪዎቿ የሚለውን ነገር እውነት ነው። በጣም በጣም መነጋገር ያስፈልጋል።
እንዴት ታዩታላችሁ?
አዎ ወጪዎቹ በጣም ከባዶች ናቸው። እንግዲህ የትምህርት መከፈቻ ጊዜ ነው፣ በዓል ነው። የልጆች ዩኒፎርም አለ፣ ደብተር አለ፣ እርሳስ አለ፣ እስክሪብቶ አለ፣ ጫማ አለ። ስንቱን እንበለው
ሁሉንም ነው እንግዲህ።
እግዚአብሔር ይመስገን። እኔስ እንግዲህ ከዚህ ልበላችሁ
እኔ እና አንቺ ነን።
እኔና ወይ ነው እግዚአብሔር ይመስገን ይሄን አልፈነው ዛሬ እንደርሰናል።
እኛም እግዚአብሔር ይመስገን እናልፈዋለን።
አዎ ማይታለፍ የለም።
ብዙ ወጪ ቢኖራትም ወጪ ላይ ብቻ ባናተኩር በጣም ብዙ ነገር ይዛ ነው የምትመጣው። አዲስ ዓመት፣ አዲስ ተስፋ፣
አዲስ እቅድ የምናወጣበት፣ የህይወት ቅርጽ shape የምንቀይርበት፣ ጥሩ ላይ ከነበርን ተነቃቅተን አሻሽለን የምንቀጥልበት፣ ችግር ካለ ደግሞ plan B የሚለውን ነገር ሰንቀን የምንገባበት ነው። ያው
እኔ ግን በጣም የሚገርመኝ እንቁጣጣሽን ስናከብር ልጅ እያለን በጣም ልዩ ነበረ። ማለት ይሄ አበባየሁሹ ሆያ ሆየው ምኑ ምኑ ጭፈራው እንዳለ ሆኖ ስለዚህ ነገር አንጨነቅም። ወላጆቻችን ምን ያህል ዋጋ እንደከፈሉልን የሚገባን የራሳችንን ህይወት ስንመሰርት ነው። እና ያኔ ነው በቃ ከበዓል የዘለለ ወጪው ነው የበለጠ የሚያሳስበን። ልጅ ሆነን ግን ደስታው ነው የሚታየን የበለጠ። መቼ
ታዲያ በሰው ሀሳብ አዳሪ ሆነና እንዴ!
እና አንዳንዴ እኔ ምን አለ ባላደግኩ የምልበት ጊዜ አለ አንዳንዴ ማለት ነው።
ጫማ ተገዝቶ
መኖር እንግዲህ እንደዚህ ነው።
ስንቴ ነው ጫማና ልብስ ሌሊት እየተነሳን እንቁጣጣሽ ለመጨፈር ከመውጣታችን በፊት ያየ ነው።
ኧረ እኔ ራሱ ይሄ ሰንደል ጫማ ታውቁታላችሁ? እሱ ተገዝቶልኝ በቃ እሱን አድርጌ ካልተኛው ጠዋት እስኪነግ ጠዋት ታደርጊዋለሽ ሲባል ነው ካልተኛው በቃ እሱን በቃ እንዲህ ይዤ የተገዛልኝን ነገር። ለነገሩ ግን እኔ ምንድን ነው ያደረኩት፣ ሁልጊዜ በዓል ሲደርስ እጓጓ ስለነበረ በቃ ፉክክርም ይኖራል አይደል? ከጓደኞችሽ ጋር የተገዛልኝ ፓንት እንኳን ቢገዛልሽ በቃ ማሳየት ነው። እና እንደዛ ስለነበር እኔ ይሄንን ስላወቅኩኝ ምን አደረግኩኝ? ልጄ ላይ ግን በዓል ላይ አልገዛለት። መቼ ነው? ከበዓል ውጭ ነው ያስለመድኩት። አሁን በዓል ሲሆን ምንም እንትን አይልም ነበር። እና ወላጆችም ይሄን ቢያደርጉ ጥሩ ነው። ልጆች ጋር ፉክክር ምናምን expectation ይኖራል። ይሄንን ይገዛልኛል። ወላጅ ላይመቸው ይችላል። በተለይ አሁን መስከረም ላይ ያለ ወጪ መዓት ነው። የትምህርት ቤት አለ፣ የቦርሳ፣ ዩኒፎርም፣ ምሳቃ ስንት ነገር ነው ያለው። አዲስ ዓመት ነው። እንግዲህ ለአዲስ ዓመት መግቢያ የሚሆን የተለመደው እንደ ባህላችን በግ፣ ዶሮ፣ ቅርጫ ሊኖር ይችላል እንደ አቅማችን ማለት ነው። ይሄን ሁሉ ነገር ማድረግ ስለማይቻል በተለይ ልጆችን expect እንዳያደርጉ ከበዓል ውጭ ሁሉ ነገር ሶስቱም አራቱም እንዳለሽ ልትገዥለት ትችያለሽ፣ አንድም ቢሆን ለልጆችሽ ማለት ነው። ግን ከበዓል ውጭ ቢገዛላቸው ይሄንን ወላጆች ቢለምዱ እላለሁ።
ወይም የኔ ጋር እዚህ ጋር ግን ጥያቄ አለኝ። አሁን እንደኛ ጊዜ ወጥቶ የሚጨፍር ከሆነ ልጅሽ ወጥቶ አበባ የሚሰጥ ከሆነ እኔ እኮ አዲስ ልብስ ተገዛልኝ ምናምን ይላሉ፣ እርስ በርስ ያወራሉ። ያን ጊዜ እንትን ያለ አይመስልሽም?
ካስለመድሽው ነው እንደ ልምድሽ።
እኔም አሁን በዓመት በዓል ምንም አንገዛም፣ ልብስ አንገዛላቸውም። እኛ ቤት አላስለመድንም በሁላችንም።
ያ ማለት ምንድነው? ልጅሽ ላይ confidence build እያደረግሽ ስለምትሄጂ የበዓል ባይገዛለትም normal ነው። ሌላ ጊዜ ይገዛለታል ወይ ቀደም ብሎ ወይ ካለፈ በኋላ። በዛ ላይ focus
አይጠብቁም፣ ካልለመዱ አይጠብቁም። እዛ ለመሰለሽ normal ቀን ሁለትም አገኘሽ አንድም አገኘሽ ስለምገዢ ያን ስላስለመዱ የዛን ዕለት ስለማይጠብቁ ሁሉም ሰው ያውቁታል እኮ አዲስ እንደሚለብሱ ብዙ ሰው ያውቁታል። እነሱ ግን ስላለመዱት ለምዶ ሲጎድል ነው እንጂ የሚከብደው ስላለመዱት ምንም አይመስላቸውም። እኔ አሁን የኔ ልጆች በዓልን ጠብቄ አልገዛላቸውም። በቃ ግን ባሰኘኝ ሰዓት የጎደለ ነገርም ሳይ እንደዚህ በቃ ሊገዛላቸው ይገባል ባልኩበት ሰዓት አመት በዓል ሳልጠብቅ እገዛላቸዋለሁ። እንዲህ በዓል መጣ ብዬ አልገዛም። ግን የዛኔ ግን አዲስ ልብስ ተገዝቶላቸው ከምታያቸው ልጆች እኩል ነው ፊታቸው ላይ ያነበብኩ ሙሉ እና ልምድ ነው ነው የምለው።
አይ እኔም አሁን experience እንደዛ ነው። ለልጆቼ በዓል በመጣ ቁጥር ያስለመድኳቸው ነገር ስለሌለ expect አያደርጉትም። ያ ማለት ምንድነው? Confidence ኣቸው ከሌላው እኩል እየዳበረ ነው የሚሄደው። Normal ነው ባይገዛም normal ነው ብሎ ስለሚያስቡ ይሄ ያህል አይከብዳቸውም።
እንደ ልምድ ነው። በነገራችን ላይ ባይለመድ ጥሩ ነው እላለሁ። ለምን አሁን አንዳንድ ሰው ስላለው ብቻ ነገሮችን ብዙ ነገር ያደርጋል። ዛሬ ላይ ስላለው ነገር ነው ሁሉም እርግጠኛ መሆን የሚቻለው። ነገ ላይ ምን ሊያጋጥመኝ እንደሚችል አላውቅም። Even ልጆቼ በእኔ እጅ ይደጉ አይደጉ አላውቅም። እስከ መጨረሻው ያለኝ ነገር ልጆቼን እንደጀመርኩት የማብላት አቅሜ የማጠጣት አቅሜ ይቀጥል አይቀጥልም አላውቅም። ብዙ ንብረት ቢኖርሽም ብዙ ነገር ቢኖርሽም በሰከንድ ውስጥ ብዙ ነገር ሲቀልጥ በምናይበት ዓለም ላይ ቁጭ ብለን ነገ ከኛ ቢለዩ የኛ ኑሮ ዝቅ ቢል የሆነ አለመመቻቸት ነገር ቢኖር እንደኛ understand አያደርጉም። ልጆች ናቸውና በብዙ ነገር ይጎዳሉ። ስለዚህ ይሄ ነገር ግዴታ የሆነ በዓልን ተመርኩዞ ማልበስ አጉል አጉል ልምዶች ሲኖርሽ ስታረጊ እኮ መልካም ነገር ነው፣ ከቀጠልሽበትም መልካም ነገር ነው። ግን ካልቀጠልሽ ለልጆች በጣም ከባድ፣ የልጆችሽ ደግሞ ደስተኛ አለመሆን አንቺ ላይም የሚፈጥረው ነገር ከባድ ነገር ነው። እና እኔም አመት በዓልን ተንተርሶ እንደዚህ እንደዚህ አይነት ነገር ማድረግ ባይለመድ ነው።
እውነት ነው። የሆነ ጊዜ ላይ መቼስ እንዳልሽው ህይወት አይሞላም። አድገውም የራሳቸውንም ህይወት ከመሰረቱ በኋላ እንደ ጎዶሎነት ይሰማቸዋል ሁሌም ማለት ነው። ስለዚህ ጥሩ ልምድ ነው። ወጪን ከመቀነስ አንጻርም በጣም አሪፍ idea ነው።
እኔ ግን የሚገርመው ይህ በዓል ላይ ደስ ይለኛል። አሁን ልጆች ሆኜ ልጅም ሆኜ በቃ በዚህ በሬው፣ በዚህ ዶሮ፣ በዚህ ደግሞ በጉ ሲጮህ ምን ሲል ቄጠማው ሲጎዘጎዙ ደስ ይላል። ይሄ ሁሉ ነገር ግን አንዳንዶቹ ግን አሉ። ለምሳሌ እንደዚህ በተለይ እንደዚህ አንድ ላይ የሚኖሩ የጋራ ይሄ ኮንዶሚኒየም ሳይሆን ድሮ በአጥር በምናምን የምትለይ ወይም ደግሞ እንትን ሲሆን የበግ ድምፅ ምናምን መስማት መቼም ይናፍቃል በዓል ሲሆን። እኔ በጣም አንድ ጊዜ የሰማሁት በጣም ያሳቀኝ ነገር ምንድን ነው፣ የበግ ድምፅ ይከራያል። ይገርመኛል በጣም አምጥተው አስጥተው በቃ አላቸው ለመባል ማለት ነው። እና እንደዛ እውነት ግን በፊት ግን ሰው የዋህ ነበር ማለት ነው።
ያን ያህልም እኮ አላስፈላጊ ፉክክር ውስጥ መግባት አስፈላጊ አይደለም።
ግን አይ እውነት ነው። ይሄ አሁን አይደለም ድምፁን መከራየት ደረጃ አይደለም። እኔ እንደ ቤቴ ነው ላሳልፍ የሚገባው። ጎረቤቴ ቅርጫ ስለገባ በግ ስላረደ በሬ ምን ዶሮ ምናምን ስላረገ ተበድሬ ምናምን ማድረግ መሰረታዊ ነገር ነው። እኔ መበደር የምለው ለምሳሌ አሁን ይቺ እንቁጣጣሽ የልጆችን ትምህርት ቤት መግባት አስከትላ ነው የምትመጣው አይደለም። ስለዚህ ለልጆቼ ትምህርት ቤት ለዩኒፎርም ሊሆን ይችላል፣ ለደብተር ለመጻፍ ሊሆን ይችላል። ለሱ ብበደር እኔ normal ነው ነው የምለው። ነገር ግን አመት በዓልን ጎረቤቶቼ በግ ስላረዱ ብዬ ተበድሬ በግ ማረድ ይሄን fair ነው አልለው፣ መሆንም የሌለበት ነገር ነው።
ማረድ እኮ አንድ ነገር እኮ ነው። ማረድ እኔ አይገርመኝም ነበረ። ያው ድምፁን መከራየት በጉን አምጥቶ አስቆሞ
እኔ እዛ በሆነ ሸቅል ነበር። አየሽ
Joke እንዳይሆን ነው የምሰጋው። ግን እንደዛ ሲል እኔ በጣም ነው የገረመኝ።
አይ ይሄን ያህል ህብረተሰባችን ይሄን ያህል ራሱን እንትን ያደርጋል ብዬ አላስብም። Joke ሊሆን ይችላል።
Joke ሊሆን ይችላል። ብቻ ይሄ ነገር በጣም ያስቀኛል።
ይችላል። አዎ።
ኧረ ነው እንዴ። በነገራችን ላይ እኔ ከበዓሉ ለት ይልቅ ከበዓል በፊት ያሉት ግርግሮች በጣም ነው የምወዳቸው።
ዋዜማ
አዎ፣ ገበያው እንዳለ ስታዩ በቃ ሰው ቤቱን ለማሟላት ምናምን እኔ በጣም ደስ ይለኛል። እንደውም ከበዓሉ ዕለት ጀምሮ ረጭ ይልብኛል እና ይቀዘቅዝብኛል እና ከበዓል በኋላ ደግሞ
ቤተ ዘመድ
እናቴ ምሳ ነው የለኝ። ኢትዮጵያዊነት እኮ እውነት እውነት ኢትዮጵያዊነት በጣም ወደው በዓል አከባበራችንን ከዚህ በፊትም ገልጬዋለሁ።
ኩራት ነው በጣም።
ስንወልድ ስንዳር ያሉትን እንትኖች እና በሀዘናችን ጊዜ በጣም ነው የምወደው። በጣም።
አዎ እንግዲህ ሁላችን ብዙ ብላችኋል፣ ብዙ ብለናል ስለ በዓል። በእርግጥ በዓል እንዴት ነው ሁላችንም እንደየቤታችን እንደየጓዳችን ስናከብረው ደስ ይላል። የበዓሉ ዋዜማ ሲሆን ቤት ማጽዳት፣ መጋረጃውን መስቀል፣ መጋረጃውን ማውረድ፣ ማጠቡ ምን ማለት በጣም ነው ደስ የሚለን። ሁሉም ነገር ብቻ አቅማችንን ባማከለ መልኩ በዓልን ብናከብር ደስ ይላል። ጎረቤታችን፣ ጓደኛችን እንደዚህ አደረገ እንደዚህ አላደረገም ማለቱን ብንተውና እንደ ቤታችን ማክበራችን መልካም ነው እላለሁ።
እኔ ደግሞ አንገብጋቢ ነገር ስለሆነብኝ ነው ነገር በጣም የምናደድበት ነገር ነው። አሁን በዓል ሲመጣ አዎ የበዓል ድባቡ በጣም ደስ ይላል፣ እውነት ነው። ግርግሩ ቤትሽን ለማስዋብ ማድረግሽ ምናምን ደስ ይላል። ግን ምን እናደርጋለን? በጣም አመት በዓሉ ውትፍ ካለ በኋላ መጋረጃ እናውርድ፣ እንጠብ፣ ቀለሟም ሳምንት እንኳን ሲቀረው ማስቀመጥ አንፈልግም።
ደስ የሚለው
No, ግን ራሳችን ላይም ጫና እንፈጥራለን። እኔ አሁን ጫናን አልወድም። እንደምታውቁት እናንተም እንግዲህ ሰነፍ ናትም በሉኝ ምንም በሉኝ እኔ ራሴ ላይ ጫና መፍጠር ስለማልፈልግ
ስንፍና አይደለም ነገሮች
ደስ
በቃ ቀድሜ ቀድሜ እና አሁን ብዙ አሁን መጋረጃ ማጠብ ለምሳሌ ቀደም ብለን ማጣጠብ እንችላለን እኮ። ምንድን ነው 10 ቀን ምናምን ሲቀረው ብንጀምር ምንድን ነው ችግሩ? ግን ግዴታ በተለይ የዋዜማ ቀን 2 ቀን 3 ቀን ሲቀረው በጣም ድካም አለ እኛ ሀገር ብዙ ቤት የማየው ነገር።
ከዛ ልክ የበዓሉ ዕለት ራስሽን
ስለዚህ ቤተሰቦች በነገራችን ላይ ደስ ካለን ሁሌም በዓል እኮ ነው አይደለ? ውስጣችን ንጹህ ከሆነ ሁሌም በዓል ነው። ግን ያው ለዛ ዕለት ደግሞ ለየት ያለ ነገር አዎ ያስፈልገናል። ለዛ ቀደም ብለን ራሳችን ላይ ጫና ሳናበዛ ሳይደክመን በዓላችን በደንብ ለማጣጣም ትንሽ ቀን እያለን የበዓል ceremony ያችንን ብንጀምር ጥሩ ነው።
እኔ እንደውም ምን ቲክቶክ ላይ ምን አይቻለሁ፣ በዓል መጣላችሁ ሲሉ ደግሞ የብፌ ዕቃ አውጥተው ሊያውቁ ነው።
እውነት ነው፣ እውነት።
ያ መጋረጃ ልንሰቅላል።
ግን እኮ ምንድን ነው መሰላችሁ፣ ምን አለ መሰላችሁ፣ ሁሉም ሰው ቤት አይውልም።
ቤት አይደለም። ሁላችንም ሮጠን ነው የምንመጣው፣ ሮጠን ነው የምንሰራው። ስለዚህ ነው አንድ ቀን 2 ቀን ሲቀረው አሁን ገኒ ባለችው ማለት ነው እንጂ ማንም ሰው አንቺ ያልሽውን ነገር አይጠላም።
አይደለም። ስራ የዛኔም ስራ አለሽ እኮ።
አንድ ሳምንት እኮ ቀደም ብለሽ ባለሽ እረፍት
ስራ busy ነው፣ ሰው busy ነው፣ ስራ ነው እኮ።
የዛን ዕለት እረፍት ወሰደ።
አይደለም፣ እናንተ አልገባችሁም። አሁን እኔ ተገለጠልኝ ነገር አለ።
አልገባንም። እሺ፣ ቲጂ ደግሞ ቶሎ ነው የሚገለጠው።
ምንድን ነው፣ አዲስ ዓመት ሲሆን ያው 2 ቀን ሲቀረው የምታጥቢው ያው እንዳይቆሽሽ ነው።
አይ እንደሱ
እና 3 ሳምንት ከሆነ ይቆሽሻል። የዛኛው ዓመት አዋራ ምኑ አብሮሽ ተከትሎ ይገባል። ይሄ ደግሞ መጥፎ እድል ነው።
እኔ በነገራችን ላይ ይኸውልሽ አሁን እንግዲህ ዛሬ ስንት ቀን ነው የቀረን ለበዓል?
ሳምንት ነው የቀረን።
በቃ አዎ ሳምንት ነው የቀረን አይደለ? ጽዳት ምናምን እኔ ቤት አልቋል። በቃ ማለት የትኛው ይሄ መጋረጃ ምናምን
ምናምን ምናምን
በቃ ዋናው ጽዳት እኔ ቤት አልቋል። በቃ ስለዚህ በቃ አርፋለሁ ማለት ነው።
አሁን ከበዓል ደስ የሚለኝ ነገር ይሄ ቤተሰብ ተሰባስበሽ እንትን አሁን እኛ ቤት የተለመደው ነገር ምንድን ነው? በቃ አባቴም እያለ የእህቴ ልጆች የወንድሜ ልጆች ምናምን ይመጣሉ። ከዛ ተራ በተራ አንዱ ግጥም፣ አንዱ ስብከት፣ አንዱ ምን በቃ ምንም ደስ ብሎ ነው የምናሳልፈው እና እሱን በቃ miss ነው የማደርገው። በዓልን የምወደው አንድ እንደወደው የሚያደርገኝ ነገር በቃ ተሰባስበን የሚያሳዩት ትርኢት ልጆቹ ማለት ነው። እያንዳንዳቸው እርስ በርስ ለመበላለጥ በቃ ተዘጋጅተውበት ነው የሚመጡት እና እሱ ነገር አንዱ ዘፈን ያቀርባል፣ አንዱ መዝሙር ያቀርባል፣ አንዱ ግጥም ያቀርባል እና ደስ የሚል ነው እና እሱ ነገር እናንተ ጋርስ እንዴት ነው?
እኔ ጋር ብትጠይቂኝ ወይም በጣም ደስ የሚለኝ ከእንቁጣጣሽ ማለት ነው፣ ጠዋት ተነስተሽ ይቺ ፌጦ በሎሚ በምናምን ፈትፍተሽ፣ በፊት ያው ቤተሰብ ጋር ሆነሽ ትልቅ የቤቱ ትልቅ ነው አይደል? እናትም አያትም ምንም ካለ እንደዛ ያደርጋል። አሁን ደግሞ እኔ ደግሞ በቤቴ ስለሆንኩኝ ፈተፍትና አሰልፍና
ወግ ደረሰሽ።
ታጎርሻል።
እሱን part በጣም ነው የምወደው።
እኔ ግን ከበዓል በጣም ደስ የሚለኝ እንቁጣጣሽ አበባዮሽ ነግቶ አበባዮሽ እስክንጨፍር የነበረኝ ጉጉት የሚገርምሽ አሁን ልጆቼ ላይም አየዋለሁ።
ስንት አግኝተሽ ታውቂ? ምንድን ነው ሽልማቱ?
ሽልማቱ የሰጡንን ነው። ዳቦም የሰጡንን ገንዘብም ከሰጡን በእርግጥ ርቀን እንድንሄድ አይፈቀድልንም። ግን በቃ እዛ ሰፈር ውስጥ ተሰብስበን የምናደርገው ነገር በጣም ነው በቃ miss የማደርገው።
በየሰዓቱ ውስጥ የሚቆጠረው ነገር አንድ ቤት ይጨፈርና ደግሞ ጠጋ ብለን ሰብሰብ ብለን
የሚገርምሽ አሁን ልጆቼ ላይ የማየው፣ ልጆቼ ላይ ብቻ አይደለም እኛ ሰፈርም የማየው ተቀጣጥሯል፣ ይቀጣጠራሉ። የሚገርምሽ በቃ በስነ ስርዓት አበባዮሽ ሲደርስ ምን እናደርጋለን፣ ስንት ሰዓት ነው እንትን የምለው እንቅልፉ ላይ አይተኙም። ልጅነቴን ነው የሚያስታውሰኝ እና ከእንቁጣጣሽ በጣም የምወደው አበባዮሽን ነው። እስቲ በነገራችን ላይ አበባዮሽ ግጥም በሉ።
ኧረ በደንብ ነው እንጂ የምንል።
አንጫ።
እኔ ግን አበባዮሽ ዙሪያ አልጨፈርኩም። አላሳዝን። አሁን ስታወሩ የሆነ በቅናት መንፈስ ነው የማየው።
አላሳዝንም አላሳዝንም ወይ ወይኔ።
መርጠንልሻል።
ተጋብዘሻል።
አመሰግናለሁ።
ቲጂዬ አንቺ ያልተሳካልሽን ያልጨፈርሽውን እንቁጣጣሽ የቆጨሽን እንቁጣጣሽ ሆሚታን አስጨፍሪያ። ያ እኮ መካካስ እኮ ነው።
አዎ ልጅሽ ታየዋለሽ። እስቲ ወደ ግጥሙ እንመለስ።
ወይኔ ያው መቼም ከዚህ team ውስጥ ድምፀ መረዋ እኔና አንቺ ነን።
ደግሞ እኔ ድምፀ መረዋ ሆንኩኝ። ኧረ በስመ አብ። እና በዜማ ነው ወይንስ በምን?
እንዴ?
በዜማማ ከሆነ ታውቂዋለሽ።
እሺ፣ አበባየሆሽ ለምለም፣ አበባየሆሽ ለምለም፣ ባልንጀሮቼ ለምለም፣ ግቡ በተራ ለምለም በሏ።
ለምለም።
እንጨት ሰብሬ ቤት እስክገባ እንኳን ቤትና የለኝም አጥር ደጅ አድራለሁ ኮከብ ስቆጥር ኮከብ ቆጥሬ ስገባ ቤቴ
ለምለም። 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 ለምለም።
ለምለም።
ትቆጣኛለች የእንጀራ እናቴ አደይ የብር ሙዳይ ኮለል በይ።
ለምለም።
ለምለም by the way የእህቴ ስም ነው።
ለምለምዬ የወይንዬ እህት እንኳን አደረሰሽ።
በዚህ አጋጣሚ እኔ ልጄን እያስጠናዋት ነው አበባዮሽ እና አሁን ያልሽውን ግጥም ደጅ አድራለሁ። ማማ ለምንድን ነው ደጅ የምታድረው? ኮከብ ስቆጥር ለምንድን ነው የምትቆጥረው?
እኛ ድሮ አልጠየቅንም።
ለምን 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 የበስንቱ ከዛ ላይ የተወሰደ ነው የልጆች
ጥያቄ የሆነችው። አይ
ደስ ይላል፣ ደስ ይላል።
እስቲ አሁን ለምሳሌ እንቁጣጣሽ ሲመጣ የገንፎ የጎመን ድስት ውጣ፣
የገንፎ ምንቸት ግባ
ግባ ይባላል። ለምን ይባላል? ለምን ይመስላችኋል? ለምን እንቁጣጣሽ ነው?
እንቁጣጣሽ ነው ሙዬ።
እኔ ልመልሰው፣ እኔ
ለእንቁጣጣሽ አይደለም፣ የመስቀል ደመራ እንትን ሲባል
አይደለም አይደለም።
አይደለም አይደለም።
ችቦ ሲበራ ነው የሚባለው። የገንፎ ድስት ውጣ፣
ምንቸት ግባ፣ የጎመን ምንቸት ውጣ ነው የሚመስለኝ።
አዎ።
ምንድን ነው ክረምት ላይ ጎመን በጣም የሚበቅልበት ጊዜ ነው። ስለዚህ ጎመን በሽ ነው እንትን ላይ ክረምት ላይ ማለት ነው። በጋ ሲሆን ደግሞ ያው ጎመን ይሰለችሻል አይደለ? በየጊዜው ስትበይው። ስለዚህ እሱ እንትን ብሎ ገንፎ ደግሞ ያው በቂቤ በምናምን መብላት እሱ ይመስለኛል።
ኧረ ክረምት ላይ ነው እንጂ ገንፎ ማጧጧት ብርዱንም ዳመናውንም ስትይ ትኩሷን በቅቤሽ ገንፎ
እንግዲህ እኔ እንደዛ ይመስለኛል።
እውነታው ማለት ባህላችን ከዚህ በፊት የመጣንበት trend ግን ምን መሰላችሁ? ትክክል ነሽ። ገበሬው ክረምት ላይ ያስቀመጣትን ጎተራው ላይ ያለችውን እህል ይዘራና እህል ይጨርሳል። ጎመን ነው የሚተክለው። ጎመን ቶሎ ስለሚደርስ ማለት ነው። ክረምት ጎመን ይበላል። ልክ ክረምቱ ሲያልቅ፣ በዚህ አጋጣሚ የጊዜ አቆጣጠራችንንም ነው በጣም የሚገርመውና ልክ ክረምቱ ሲያልቅ አዝርዕት ይደርሳል። እንደ በቆሎ፣ እንደ ገብስ አይነት። ልክ እሱ ሲደርስ ገንፎ የጎመን ድስት ውጣ፣ already በቃ ጊዜህን ጨርሰሃል።
Okay፣ ለካ ምንቸቱም ድስት መሆኑ ነው።
አዎ።
እኔ እኮ ምንቸት አብሽ መስሎኝ ሳምሪ ያማራኛለች። ምንቸት አብሽ ስንበላ እንቁላሏን ብድግ እያደረገች እና
ሳምሪና እንቁላልማ።
እና ገኒ ምንቸት ድስት መሆኑን እና
እንግዲህ ተናገርኩ ማለት ነው፣ ኃጢአት አይደለም።
እና በዚህ አጋጣሚ የቀን አቆጣጠራችን በጣም በጣም የሚገርም ህብረተሰባችንን ማለት ኑሯችንን ያማከለ መሆኑ በጣም ይደንቀኛል። እና እስቲ ስለ አደይ አበባ ምን ትላላችሁ? አደይ አበባ ያው የምትበቅለው
አዳይ
መስከረም ላይ ነው።
አዳይ አዳይ አበባ ካባ ደርባ
መሀል ላይ ያለው
እንቁጣጣሽ ውስጥ ነው አይደል?
እኔ ሰምቼው አላውቅም እውነት ለመናገር።
ከባድ
አይ ይሄ ያለን
ይህ ዘፈን የገኒ ነው።
ኧረ የለም እንደዚህ።
አዳይ አበባ እንደ ኧረ እንቁጣጣሽ ውስጥ ይኖራል ፈልጉት።
ኧረ የለም፣ እኔ ሰምቼው አላውቅም።
እስከ ዛሬ ሰምተህ
አይ ግን ይሄ ዘፈን ግን አለ። እስኪ በቃ እንግዲህ
ነጠላ ዜማ ሳትነግሪኝ።
አደይ አበባማ በጣም መስከረምን ፍክት የምታደርግልን፣ እንቁጣጣሽን የምታደምቅልን፣ ትልቁ የእንቁጣጣሽ ትልቁ የመስከረም አድማቂ አብሳሪ አበባ ናት። በጣም የምትወደድ፣ በዛ ላይ በአመት አንዴ የምናገኛት በጣም።
እኔ ግን ስለዚህ ስለ አደይ አበባ እና እንትን የሰማሁት ፌስቡክ እንትን ላይ ነው መሰለኝ ያየሁት፣ ቲክቶክ ላይ። ምንድነው አብርሃም ሶስት ልጆች ነበሩት ይላል። ከሶስቱ ልጆች ካም የዚህ ወደ አፍሪካ ተላከ። እንትኑም ደግሞ ኢትዮጵያ መጥቶ ሲያይ አካባቢ ሁሉ በአደይ አበባ አሸብርቆ እና በጣም ደስ ብሎት ነው እንትን ያለው የሚል አንብቤ ነበር። እና እሱ ነገር ይገርመኛል። በቃ ካም እንግዲህ ከአብርሃም ልጆች አንዱ ካም ወደ አፍሪካ ነው የመጣው፣ ዘሩንም እዚሁ ነው የበዛው አፍሪካ ላይ ማለት ነው። ስለዚህ ሲመጣም እዚህ ኢትዮጵያ ነው እንትን ያለው። የመጣበት ጊዜ ደግሞ አደይ አበባ የሚፈካበት ለምለም የሆነበት ጊዜ ነበርና በጣም ተማረከ ይላል። እና ይሄ ይገርመኛል በቃ። እና እቺ አደይ አበባ ውበቷ ራሱ እንዴት ነው ድምቅ የምትለው፣ ቢጫነቷ የተስፋ የሚሰጥ እንደዛ እንደዛ ነገር ነው። ወደ ገጠር መውጣት ደስ አይልሽም? ወጣ ስትይ በቃ ያለው እንትኑ ከበሳሮች መካከል ብቅ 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 ብለው ድምቅ ያደርገዋል አካባቢውንና እንደውም በዚህ አጋጣሚ ስንት ቅጠል ነው ያለ? ስንት እንትን ነው ያላት?
ስምንት።
እና እሱ በጣም
እኛ እኮ ወይ ጥያቄ አንጠየቅ በቃ።
እኔ
ምንቸት ብቻ አትጠይቂያት።
ምንቸት ነው ምንቸት።
ካለፈ በኋላ ትጠፋለች። አይገርማችሁም? ግን ጠፍታ ነው ወይስ color ቀይራ ነው? እኔ እንደውም ይሄ ነገር እኮ ጥያቄ ነው።
ወይ አይ color የተቀየረ መሰለሽ? ያቺ አብሽ ቀሚሳችን አለች።
እሺ ተመልካቾቻችን፣ የእኛ እይታ ተመልካቾቻችን በድጋሚ እንኳን ለ2018 ዘመን መለወጫ በሰላም አደረሳችሁ እያለን፣ ዋዜማ በሰላም አደረሳችሁ እያለን ቆይታችሁ ከኛ ጋር እንዲሆን እየጋበዝን እስቲ ለእንቁጣጣሽ በጣም በልዩ ሁኔታ የምትወዱት ሙዚቃ?
እኔ የሰለሞን ደነቀ።
ምን የሚለው?
ማረቤን ያያችሁ።
እኔ ደግሞ እንኳን አደረሳችሁ።
ቀሰቀሰኝ ትዝታ
የልጅነት ጨዋታሽ።
እኔ ራሱ እሱን ነው በጣም ወደ
በጣም።
ኩኩሉ
አልነጋም አልነጋም ካገኘሻቸው
ኩኩሉ
ነካክሻቸው።
አይደለም።
አይደለም፣ ለቃቅሚያቸው።
ለቃቅሚያቸው።
እንዴ!
ብቃኝሽ መቻገኘሁሽ ጊዜው ቆይቷል ከተለየሁሽ ግን ከልቤ አጠፊ።
እንኳን ለአዲሱ ዓመት አደረሳችሁ። አዲሱ ዓመት የሰላም፣ የጤና፣ የክብር ይሁንላችሁ እያለ የምንዘምረው መዝሙር ማለት ነው። ደስ ይለኛል።
አዎ፣ እኔ ማንኛውም ብቻ ቤትን ሸብረብ ሞቅ ደመቅ የሚያደርግ የበዓልን አውደ ዓመትን የሚጠቅስ ባህል ዘፈኖች ይመቹኛል። በጣም።
እንደዚህ አይነት ሰው ግን አጋጥሟችሁ ያውቃል? ለበዓል የበዓል ቀን የበዓልን ሙዚቃ አልወድም የሚል ሰው?
አለ።
አይ እኔ እንደሱ ሳይሆን አሁን እኔ በበዓል ማሳለፍ ደስ የሚለኝ በጣም ነው ሹሩባ የምወደው። እንደምታውቁት ተመልካቾቻችን የማታውቁኝ ልግለጽ ብዬ ነው። ሹሩባዬን ተሰርቼ የባህል ሽፎንም ሆነ አበሻ ቀሚስ የባህል ልብስ ለብሼ ማሳለፍ በጣም ደስ ይለኛል እና እኔ ትልቅ ቦታ ነው የምሰጠው ለበዓል ማለት ነው። በጣም የሚገርመኝ ነገር ግን በጣም ብዙ ሰው እረፍቱም ስለሆነ ሊሆን ይችላል ምናምን በበዓል ቀን ቅቤውን ተለቁጦ ምናምን ቅቤያቸውን ተቀባብተው ማሳለፍ የሚወዱ አሉ። እኔ የምገረመው በእነሱ ሰዎች ነው።
እኔ ግን የሚገርምሽ በአቅራቢያ ያለ ሰው የበዓል ዕለት የበዓል ሙዚቃ ጭራሽ መስማት አይፈልግም።
እና ምንድን ነው የሚሰማው?
በቃ ሌላ ነገር ፊልሙ ያያል፣ ምን ይላል ምን ይላል፣ በቃ ከበዓል mood ወጥቶ ነው የሚውለው እና ሁሉ ጊዜ ባሰብኩት ቁጥር ይገርመኛል።
ያ ሰው በዓልን አላመነበትም። በቃ ስለ በዓል ብዙ ቦታ አይሰጥም ማለት ነው።
አይ አይደለም። እኔ ግን ለበዓል ቦታ ለመስጠቱ ሳይሆን በልጅነቱ ያሳለፈው ነገር childhood trauma የሚባል ነገር አለ አይደለ? በልጅነቱ ወይ በአንድም በሌላም ከቤተሰብ አባል አንዱን ስታጪ በበዓል ቀን በዓልን አትወጂም።
ቆያ እንዴ፣ ኧረ ጂጂዬ፣ አሁን እኮ አንቺ ስራዊ ገለጻ እኮ ነው ያደረግሽው። አሁን እንደ ስራሽ እኮ ነው የገለጽሽው። እስኪ ትርጉሙን በደንብ በአማርኛ።
እኮ ይኸውልሽ በልጅነትሽ የሚገጥምሽ አሁን ገጠመኞች አሉ። ከቤተሰብ ጋር አድጎ የሆነ ሰዓት ቤተሰቦቹን ካጣ፣ በዓልን ከነሱ ጋር ያሳልፍ ከነበረ ያ በዓል ሲደርስ ያ እነሱን ነው የሚያስታውሰው። ስለዚህ በጣም ነው የሚደብረው የበዓል ቀን። በልጅነቱ እነሱ ቤት በኑሮም ሁኔታ በምንም በተለያየ ምክንያት በዓል የማይከበርበት ሁኔታ ሊኖር ይችላል። ያ ነገር ከጎረቤት እያየ እሱ ቤት ውስጥ ብቻውን ተዘግቶ ካደገ ብቻ ያም ሆነ ይህ በልጅነት አይምሮ ላይ ያለ ጠባሳ ሲያድግም የራሱን ሕይወትም ሲመሰርት በዓል የመጣ ቀን ያስጠላዋል። በዓልን አይወድም።
እሱማ Special case ነው።
እኔ በዛ ነው የምረዳው።
እውነት ነው፣ ይሄ እውነት ነው።
ድምቅ ብለሽ ስታከብሪ የነበረው ጊዜ ውስጥ አንድ የቤተሰብ አባል ሲጎድል ራሱ ከባድ ነው። እውነት ነው። አይ እሱ ከባድ ነው። ግን የሳምሪ አባባል በዚህ መንገድ አይመስለኝም።
አዎ፣ እኔም በዚህ አይደለም የተረዳሁት። Normally የበዓል ሙዚቃ ለበዓል ሲከፈት የማይወድ ሙዚቃ ነው እኮ የሚጠላው፣ በዓሉን ሳይሆን።
አዎ፣ እሱማ የምን ግርግር ነው ይሄን ያክል የበዓል ግርግር ምንድን ነው የሚል አለ። በእርግጥ ግን ያው እንደ አቀባበላችን
የማውቀው ሰው አለ። ለምሳሌ እሷ ያው በዓል ከቤት ቤት ውስጥ በዓል ማለት ቤት ማስተካከል፣ ከዛ ደግሞ ይሄ ግርግሩ ምናምን ካለበት ቤት የሄደች ናት ሚስትየው። ባልየው ደግሞ እንደዚህ አይነት ግርግር ያለበት ቤት አይደለም እንትን ያለው። በቃ በዓል ላይ መጽሐፍ እያነበቡ ምን ወላጆቹ እንደዛ ነው የነበሩት። እንደዚህ ግርግር ምናምን አይወዱም። ስለዚህ እሱ በዓል ማለት መጽሐፍ ማንበብ፣ ጸጥ ብሎ ፊልም ማየት ምናምን እንደ አስተዳደግሽ ነው። አስተዳደግሽ ይወስነዋል። ቤተሰብሽ ከመጣሽበት ቤተሰብ ላይ ግርግር ከሆነ ግርግር ነው በቃ። አንቺም በዓል ማለት ግርግር እንደሆነ አስበሽ ነው የምትሄጂው። ቤተሰቡ ግን ጸጥ ያለ በቃ የተረጋጋ በዓልም ሆነ ምንም ሆነ በቃ ማንበብ ወይ ፊልም ማየት ወይ በቃ እንደዛ አይነት ጸጥ ያለ ቤተሰብ አጋጥሟቸው አያውቅም? እንደዛ ከሆነ ደግሞ በቃ ምንም አይመስለውም የበዓል ነገር። እንደዚህ ግርግሩ እንደውም ጭራሽ እንትን እንዲለው ጭንቀት ነው የሚፈጥርበት እና ያው እንደ አስተዳደግሽ ይመስለኛል።
እኔ ለምሳሌ የማውቀው ሰው አለ፣ የበዓል ጊዜ ስራ ተረኛ ካልሆነ ራሱ፣ አሁን በእኔ ስራ ማለት ነው፣ ተረኛ ራሱ ካልሆነ ቀይሮ የበዓል ቀን ነው የሚገባው ስራ ቦታ ላይ ለማሳለፍ። አማርኛው ምንድን ነው? በዓል አልወድም።
ከዛ እኔ ደግሞ ተቀበልኩ።
እኔም እንደዚህ አይነት ገጥሞኝ ያውቃል። ጎረቤቴ ናት፣ ኮንዶሚኒየም ስንኖር ከዚህ በፊት እሷ በጣም በቃ ቤተሰቦቿ ፋሲካ ነው፣ ሌሊት ተነስቶ ቡናው ተቀራርቦ ፈንዲሻው ተፈቶ ምናምን ነው በዓል እንትን የሚያሳልፉት ሌሊት ማለት ነው። ባላገባች ምን ካለች በኋላ ስትሄደች አንድ ጊዜ እንትን ፋሲካ ነው፣ ተነስታ እሷ ቀድማ ሲኒዋን ጎዝጉዛ ሳሯን ጎዝጉዛ ሲኒዋን ቡናዋን ፋ አድርጋ ከሰሏን አቀጣጥላ ተነስ ትላለች። ለምን ብሎ አልነሳም አላት ማለት ነው። ትታው ከመካኒሳ ጨርቆስ ነው የሄደችው። እኔ አውቃለሁ ይሄ በቃ። እና ይሄ ምንድን ነው በቃ እንዳለች ወይ ነው አስተዳደጋችን ይወስነዋል ሁላችንም ማለት ነው። አስተዳደጋችን ስንል እቤታችን አይተን ለምደን ያለፍነውን ነገር ነው ነገን የምናሳልፈው ማለት ነው። ስለዚህ ያ ያ ነገር ሊሆን ይችላል።
እሺ እንግዲህ ተመልካቾቻችን የዛሬ ፕሮግራማችን ይህንን ይመስላል። ጥሩ ቆይታ ከኛ ጋር እንዳደረጋችሁ ተስፋ በማድረግ በድጋሚ 2018 ዓመት የሰላም፣ የደስታ፣ የፍቅር፣ የፍስሐ እንዲሆንላችሁ እየተመኘን ፕሮግራማችንን ዛሬ በዚህ እናጠቃልላለን። Subscribe፣ like፣ share በማድረግ ዩቱባችንን support እንድታደርጉ እየጠየቅን ሀሳብ አስተያየት ካላችሁ comment section ላይ በመጻፍ ሀሳባችሁን ግለጹልን። መልካም በዓል።